Wallpaper ያደረግከው ምንድን ነው? የሃይሚ ፎቶ ምን ያደርግልሃል አንተ ስልክ ላይ? እሺ ታፈቅራታል?
አዎ እንኳን አፈቀርኩ።
አንተ ስነ ስርዓት ያዝ። አይንህን ነው ማጠፋ። እረፍ። ያስደበደብከኝ አንተ ነህ። ያስደበደብከኝ አንተ ነህ። ፈገግታን ያስደበደብከኝ።
ተወስን ስትይ ዛሬ ነገ እያልኩ
እንኳን አረኩ ምን ታመጣለህ? እስቲ እኔ እንኳን አስደበደብኩ እንኳን አረኩ ምን ታመጣለህ?
ተመልከቱ። ጸባዩን እያየህ ነው።
እሰይ
አሁን ማለት ነው ሲጀመር አንተ ነህ ደግሞ እንደዚህ ጉድ ያደረገኝ።
የኔ ውድ
አይ በቃ
ልጁ
ሀይሚዬ የኔ ፍቅር ናፍቀኛለች ታውቃለህ። በክት
አይደለም። ቆይ
ዝም ራስህን ቻል።
ወረዘ ወረዘ የራስን ገደል መግባት ትችላለህ።
በጣም ነው ማስቀየም።
አያገባኝም።
እንጦሮጦስ ግባ፣ ክፍት ነው።
አንተ አያገባኝም።
እየጠራ ነው። ግባ፣
ገደል ግባ። እዚህ በኋላ ሲጀመር እኔ እናንተ የሚያገናኘን ነገር እገባለሁ።
ገደል ግባ።
ደስ እያለኝ
Guys እንግዲህ እኔ እሺ በል
ለሴት ታወራለህ።
አንተ ፈገግታ
ተሰበረ ተሰበረ
በቃ በቃ
ልጆች እንደገና ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና። በልቤ ላይ ጸጸት ሐዘን ዘርተሽብኝ።
ሰላም ሰላም ሰላም፣ ውድ የዳቤክ ዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ?
እንዴት ናችሁ?
ዛሬ የምንገኘው በድጋሚ የሐዋሳ ፈርቆች ጋር
ከባባ and ሰሎ ጋር ድጋሚ
ባባ and ሰሎ ዩቲዩብ ቻናላቸውን እዚህ ጋር አስቀምጥላችኋለሁ።
ከታች description ላይ አለ።
Description ላይ Subscribe አሁንም አድርጓቸው፣ ችግር የለውም።
ይሄ ቪዲዮ ሲያልቅ ገብታችሁ subscribe
አሁንም አድርጓቸውና በኋላ ወደ እኔ ቪዲዮ ይመለሳል። ችግር የለውም። እና
ዛሬ ፈካ ብለሻል ግን ፓፓ።
አዎ ምን ፈካ ላለሁኝ ባለፈው አላየኝም እንዴ? የተወሰነ ድብደባ ደርሶብኝ እና ትንሽ ይችኛይቷ እጄ የመስራት ትንሽ
አይቼሽ ነበር
አልታሽም?
አይ ታሽቻለሁ፣ ግን ትንሽ ብዙም ደህና ነኝ። ብዙም አልደበደቡም።
አይዞህ ግን አንቀሳቅሰው
ትንሽ ነው።
እንዳትመጪው አንቺም ደግሞ
እኮ ፈራሁ እኮ
ትንሽ ነች ይችኛይቷ ብቻ ስለሆነች ትንሽ
ወንድ ልጅ ብዙ ነገር የሚያጋጥመው ማን እንዳስደበደበሽ ብናውቀው ጥሩ ነበረ።
አይ አውቃለሁኝ ማን እንዳስደበደበኝ፣ ችግር የለውም። እሱን በሌላ ቪዲዮ ምናምን የምናወራው ይሆናል። ብቻ ዛሬ እዚህ ድረስ ጥሬን አክብራችሁ ስለመጣችሁ በጣም ነው የማመሰግነው። የኛ ሰው አክባሪዎች አይ ከምሬ ነው።
አሰክሰው።
እና ትንሽ በመሀላችን እናንተ ፈገግታን ታውቁታላችሁ፣ ሁላችሁም ፈገግታን ታውቁታላችሁ። እና እሱ ጋር ምን እንደተፈጠረ አይታችኋል ከዚህ በፊት ማለት ታሞ ምናምን እኔ እንደ ወንድማዊነት ምናምን ልጠይቀው ወደ ቤቱ ሂጄ ነበርና እንደ ድንገት ሆኖ የሃይሚን ፎቶ ለጥፎ ነበር ያገኘሁት አልጋው ራስጌ ላይ ማለት ነው። So እንዴት የሃይሚን ፎቶ ትለጥፋለህ ምናምን ብለን ተጣልተን ነበር፣ even እስከ መደባደብ ምናምን።
እኔ አይቼዋለሁ by the way እና even ላስታርቃችሁ ምናምን አስቤ ነበረ
እና እኔ ስራ busy ሆንኩኝና እንመጣለን እያልን
እንጂ አሁን still አስታርቃችኋለሁ። By the way መታረቅ አለባችሁ። ተጣልታችሁ አትቀሩም።
ያደረግኩት ስራ ልክ አልነበረም። ማለት አሁን ለምሳሌ በእኛ ሙያ ውስጥ ምናምን ስትኖር አብዛኛውን ጊዜ prank መደራረግ ያለ ነው እና
አንተም በጣም ተቀየርክ።
አዎ ተቀየርኩኝ። እኔ ግን በጊዜው ስሜቴን እንትን ልለው አልችልም ነበር፣ ማለት እንደዚህ ልቆጣጠረው ምናምን አልችልም ነበር። ምክንያቱም ለሀይሚ ያለኝን ነገር ሁሉም ሰው የሚያውቀው ነገር ነው እና ቀልድ አይደለም ያዝኩት፣ እኔ እውነተኛ ፍቅር ነው ያዝኩት። ብቻ እዚህ ድረስ ዛሬ የጠራኋችሁ በባለፈው ቪዲዮ ላይ ፈገግታ prank ሲያደርገኝ እኔ prank ነው እያለኝ በጣም ቦክስ ምናምን ሰንዝሬ ነበርና በእርግጥ የእጄን ያገኘሁት የእሱ ጡር ነው እዚህ እንደዚህ ያደረገኝና እና እንደዛ ምናምን አድርጌ ነበር። ይሄ እሱ ላይ ያለኝን ምናምን ምናምን ብዙ በቃ prank ነው እያለኝ በጣም ከምሬ ነው እግሩ ሁላ ምናምን ደምቶ ነበርና በዛ ምናምን በጣም በቃ ራሴ ጋር እየታገልኩ ነበርና እሱንም ለማግኘት ይቅርታ ለመጠየቅ ምናምን አስቤ ነበር።
ተበሳጭተህ
እንደምታውቁትም ደግሞ ከትናንት ወዳ ምናምን ወደ አዲስ አበባ ሊሄድ ነበርና ቻው እንኳን ለማለት ስልክ ብደውል ምናምን አያነሳልኝም። So ዛሬ እናንተ ጋር እንደሚገናኝ ሰማሁኝና ይሄን
አሁን በእርግጥ እየመጣ ነው by the way no አግኝተህ ነው እቃ ላምጣ ምናምን ብሎ ነው የሄደው።
ከምር አራቀለች
Even ስልኩ ራሱ እኛ ጋር ነው ያለው። ግን
እና ይቅርታ በቃ አስታርቁኝ ዛሬ።
ላግዝሽ። እኔ እንደውም ማስታረቃቸው እያልኩ ነበር፣ ግን ማስታረቃቸው አይነት ከሆነ ለምን prank አድርገን አናስታርቀው? Prank አይመስላችሁም ቤተሰቦች?
እኛ prank
አዎ፣ እኛ እንደዚህ ለሶስት prank እናደርግ። እኔ እንደሆነ prank ነው አይምሮዬ ላይ የሚመጣው።
Prank እንዴት ብዬ አሁን ስለ ፊቴን ሳየው ገና በቃ
ስልኩ እኛ ጋር ነው።
ስልኩ እኛ ጋር
Password ኡን እናውቀዋለን።
ከዛ ከሀይሚ ጋር እያወራህ ነው ምናምን ምናምን ብለህ
ብለን እንትኑን wallpaper እናደርግና ፎቶዋን ማለት ነው።
አይደለ አይደለ?
እነዚህ ምን የሐዋሳ ፈርጦች እኮ አይደሉም እነዚህ መሰር ሌባ።
እንደዛ አድርገን prank እናደርግ እንደሱ ይሻላል።
አናደርግም እኔ የሚሻል ይመስለኛል። ለታማ በደንብ
Okay፣ ከስልኩ ላይ ገብተን password ኡን ታውቁታላችሁ። ስለዚህ የሃይሚን ፎቶ profile አድርገን ሃይሚ Wallpaper አድርገን ነው እሷን ታወራታለህ ምናምን ምናምን፣ ከዛ እንደዚህ እንደዚህ ነው ምናምን፣ ከዛ ስንገባ wallpaper ኡ እኔ አላወራትም ምናምን ብሎ ሲያሳየኝ
Profile ሳይሆን wallpaper አድርገን ነው። ከዛ ካስፈለገ እንደውም ያስመታኝ አንተ ነክ ምናምን ምናምን ብለን እናስደንግጠው።
እንደውም ታፈቅራታለህ።
አዎ።
እናንተ ግን ምን አይነት በቃ life ኣችሁ እንደዚህ ነው ቀረ በ prank።
እድሜ ለሱ፣ እድሜ ለሱ።
ቪዲዮአችን ጠቅላላ እንደዚህ prank ስናደርግ ነው ምን ነው ሰው ለዛ ምን ይመስልሻል?
So በቃ ያስደበደብከኝ ባለፈው እንደዛ ድብደባ ምናምን የደረሰ ደግሞ እነሱ ሰፈር አካባቢ ነበር።
እሱ ይሁን እንደ ያስደበደበ።
ኧረ አያረገውም አያረገውም።
ለማንኛውም በቃ wallpaper እናደርግና
ስለዚህ ፎቶ አለ ልላክልህ ላክልህ።
ላክልኝ።
ቴሌግራም ላይ ላክ።
ወደ ቪዲዮ ተላልከ ምን ብለን እንጨርሳለን። ወደ ቪዲዮ
እና አሁን እንዴት ነው ፊቴን?
ያው እና መጥቷል። መጥቷል። ፈገግታ
ቦታ እኮ ብቀይር የለ እኔ ደስ ይለኝ ነበር።
እየተቀያየረ ነው ሲጀመር የተቀያየረ ማን ቆየሽ እኮ ማን ሰላም አልበለኝ። ሰላም በለኝ። ሰላም በለኝ። ምነው ሰላም አትበለኝ? ትልቅ ልጆች አይደላችሁ?
ምንድን ነው አንድ ጊዜ ተቀለደ አይደል እንዴ? እንደዚህ አይነት ነገር በቃ እንደዚህ ምናምን መልክ የምትሰራበት ነው ማለት።
ላውራ አልፈልግም።
እሺ አይ
አይ አሁን ችግር የለውም። ጠባችንን በኋላ ማቆየት እንችላለን። ምን እንደደረሰብኝ አይተሃል።
ፈጌ ቆይ ረጋ በልና ነገሩን ለመፍታት እንሞክር። ሲጀመር እሱ ዛሬ እንደምንገናኝ አውቆ ነው የመጣው። ሌላ ጋር ደውሎ ድንገት እና ሊያወራ ፈልጎ
ስለ አሁን እኔ ይኸው ልንገርህ፣ ጠባችን ምናምን እዛው ወደ ጎን እንድትተው እፈልጋለሁ ለአንድ ለ4 ደቂቃ ለ5 ደቂቃ። ምክንያቱም ላወራ እዚህ ድረስ እጄን ተሰብሬ ነው የመጣሁት እና ትልቅ ነገር ስለሆነ ነው። እና የተወሰነ ነገር ሰምቻለሁ ከ prank ኡ በኋላ ምናምን የሀይሚን ፎቶ ለጥፈህ እንደዛ prank ምናምን ካረከኝ በኋላ የተወሰነ ነገር እየሰማሁ ነበርና የምርም ሀይሚን ይወዳታል የሚባል ነገር ሰምቻለሁ። ምንም አትሳቅ፣ ይሄ ከምሬ so text ምናምን
እንዳለች አፉፋ። ኧረ በእናትህ አንተ ሰውዬ ኧረ በፈጠረ ተፋታኝ።
ለሀይሚ ከምሬ ነው። እሱን እፋታለሁ። ከዛሬ በኋላ አታገኘኝም። ሲጀመር
ምንድን ነው ኢትዮጵያ ውስጥ ያለች ሴት እሷ ብቻ ናት እንዴ?
ችግር የለውም። ለእኔ እሷ ነች ዓለም ላይ የተፈጠረችው ሴት ለእኔ እሷ ነች።
ለአንተስ እኔ እኮ ከእነ አላውቃትም።
ቆይ ልንገርህ፣ አሁን እሱ እያለ ያለው ምን መሰለህ፣ text ምናምን ያወራታል ምናምን እያለ ነው።
ከእኔ ጋር
አዎ። ስለዚህ እንድታሳይ እንፈልጋለን።
ደግሞ ስታወራ እንዴት ደስ ትላለች መሰለህ።
አይደለም አይደለም፣ አይደለም እንደዚህ ምናምን ሳይሆን
ቃላቶቿ ምናምን ቃላቶቿ በቃ ያበዱ ናቸው።
ስልክህ እኔ ጋር ትተህ ሲጀመር እሱ text ኡን ልየው ስልኩ አንተ ጋር ነው ወይ ምናምን ብሎ አላሳየህም አልኩት።
Password ኡን አታውቀውም።
አላውቀውም ሲጀመር ያለ እንትን ፍቃድ ደግሞ አላሳይም። ምክንያቱም ለምን እንደሆነ አላውቅም። እሱ መጥቶ
Text ኡን አሳየኝ። እንደው እንደ ልንገርህ፣ እስከ ዛሬ ላሳለፍነው ጓደኝነት አንድ ነገር እየጠየቅኩ ነው። Text ኡን አሳየኝ። Text ኡን የምታወራ ከሆነ ችግር የለውም።
ጓደኝነትን ይዘህ ገደል ግባ።
ዛሬ ብቻ አሳየኝ። ይኸው ልንገርህ፣ በጣም ታግሼ እያወራሁ ነው።
ተረጋጋና ተረጋጋና
በጣም rude እየሆንክ ነው።
ሳትታገስ
ይሄንን ኮሳይ ጊዜ ነው አላሳየህም። ቆይ አንተ አይደለም ስለ
ስልኬ እኮ ነው።
እኮ ምንድን ነው?
ይሄንን ሳይ ጊዜ
ምንድን ነው?
አታበና ፍታኝ።
ምንድን ነው ያደረግከው? በትክክል እኮ ምንድን ነው ባባ፣ ምንድን ነው ከኔ የምትደብቀው ምንድን ነው?
ከእሱ ጋር ነው እያወራሁ።
አይ እየደበቅኩ ሳይሆን እኔ እኮ ይሄንን ማድረግ እኮ ይደብራል።
አሳየኝ።
ያንተ ስልክ አይደል? እኛ Password ኡን አናውቀውም እንግዲህ።
ምንድን ነው የምትፈራው አንተ? ወንድ ልጅ አይደል እንዴ? አሳየኝ። ምንድን ነው ያደረግከው?
ምን ነው ማሳይ? ማን ያደረገኝ?
ጭራሽ የሀይሚን ፎቶ wallpaper አደረግ። ምንድን ነው? ምን ማለት ነው? ጭራሽ text ምናምን ታወራታለህ ምናምን ብዬ እየጠበቅኩ wallpaper አድርገዋል።
ማለት እንደዚህ ማድረግ እኮ የለብህም አንተ።
ሰሉ
ልክ አይደለም። ማርያምን ተረጋግቷል።
ምንድን ነው ያደረግከው? Wallpaper ያደረግከው ምንድን ነው?
አይደለም።
የሀይሚ ፎቶ ምን ያደርግልሃል አንተ ስልክ ላይ? እሺ እንዴ prank ነው ምናምን አላልከኝም እንዴ?
ኧረ በእናትህ
እኔም እኮ ግራ ስለ እኔም እኮ እንዳልከራከር ነው wallpaper አድርገዋል።
Wallpaper
ስልኬ እኮ አንተ ጋር ነበር።
እኔ ታዲያ password ኡን አላውቀው ኬት አባቴ አድርጌ wallpaper አደርጋለሁ።
እሺ ከየት አመጣው?
አድርገው ግራ ገብቶኝ እኮ ታዲያ wallpaper ኡ ከየት መጣ?
አንተ እኔ አላረኩም። ምን አውቃለሁ እኔ።
ምን አውቃለሁ ማለት ነው ማለት ነው።
ምን አውቃለሁ ማለት ነው። ታፈቅራታለህ?
አዎ እንኳን አፈቀርኩ።
አንተ ስነ ስርዓት ያዝ። አይንህን ነው ማጠፋለህ። እረፍ።
ተረጋጉ።
ጉንዳን ገለህ ታውቃለህ?
ሲጀመር ልንገርህ፣ ሳቁ ምናምን ተውና ያስደበደብከኝ አንተ ነህ። ያስደበደብከኝ አንተ ነህ። ያስደበደብከኝ አንተ ነህ። ፈገግታን ያስደበደበኝ ባባ እሱን ያስደበደበኝ። እሱ ወንድ ግን ቢሆን ኑሮ እኔም ፊት ለፊት መጥቶ ያናግረኝ ነበር። እሱ ግን ሰው ላከ።
እሺ ተረጋጉ።
ምንም እየሳትኩ አይደለም።
እንደዚህ ኃይለ ቃላት ተጠቀሙ መጀመሪያ። ሲቀጥል ደግሞ እናንተ ትልልቅ ልጆች ናችሁ አይደል?
ዝም ብያለሁ። አሁን
አስደበደብከኝ አይደል? ለምንድን ነው አንተ እንደ ወንድ ለምንድን ነው እንደ ወንድ መጥተህ ያላወራኸኝ?
ዛሬ አልታገስም።
ለምንድን ነው እንደ ወንድ መጥተህ ያላወራኸኝ?
ኧረ በእናትህ ልጅ ጅል ነው። በእናትህ
ባባ ምንድን ነው የሚያደርገው? ጭራሽ እኮ በሱ ሰፈር ነው የተደበደብኩት።
በዛ ላይ wallpaper አለ እኮ ግራ ገባኝ። እሺ አሁን አይደለም
እንኳን አደረኩ ምን ታመጣለህ? እስኪ እኔ እንኳን አስደበደብኩ እንኳን አደረኩ ምን ታመጣለህ?
ተመልከቱ እስኪ። ጸባዩን እያየህ ነው።
እሰይ
አሁን ይሄ ጋ ነው ወደፊት
አስገድላለሁ። ገና ምን ታመጣለህ?
አንተ አይንን ነው ማጠፋ። እጁን ተሰበረ ብለህ ዛሬ ትዝታለህ።
ለዛ ነው ዝም ያልኩህ እስካሁን።
ዛሬ ትዝታለህ።
ተረጋጋና እንትን በሉና
ዛሬ ትዝታለህ። ገና ለገና እጁን ተሰበረ ብለህ እኔ ግን ባይዜ ማለት ነው ነገሩ prank ነው።
ፈገግታ ነው ያዥው።
እኔ ልንገርህ prank ነው ማለት
ድምፁ ላይ የሰቀጠጠኝ
ስማኝ፣ ቆይ አይደለም ማለት አመረራችሁትና ፈራኋችሁ። እኔ ነኝ ያደረኩት።
አንተ ነህ ያደረከው።
እኔ ነኝ
እኔ ይቅርታ ልጠይቅ ነበር አመጣጤ ለባለፈው ለሰራው ስራ
ይቅርታን ይዘህ ገደል ግባ።
አይደለም። ቆይ ልንገርህ
አንተ ግን ማለት ነው በጣም rude ነህ። እሺ አይንን ነው ማጠፋልህ ከዚህ በኋላ።
ስማ ይኸውልህ ልንገርህ ፈገግታ አይ
ገና አንተ እኔ ነኝ ያስደበደብኩት ትላለህ።
እኛ prank ምናምን
አንተ ራስህ መጥተህ ሳታናግረኝ
ይሄ የእኔ ሀሳብ ነው። ማረጋጋው ግን እናንተ አፍላፊ
ይሄ ምንም አያውቅም ጅል ነው።
ተመልከት። አንተ እኮ ነህ ለዚህ ሁላ እኮ የማይገባው አንተ ወደዛ ገና ዛሬ ተሰበረ ብለህ መዛት ጀመርክ።
ነግሬሃለሁ። ባለፈው ከዚህ ልጅ ጋር ከነ ዝም በል አንተ። ይሄ ሰባራ እጅ ነች፣ ዝም ያልኩህ።
ተሰበረ ብለህ ነዋ ዛሬ የምትስዘው።
ደካማ ስለሆንክ አይደለም የምመጣብህ። ሲሻል ማውራት ትችላለህ። ገብቶሃል?
ሲጀመር ሁለተኛ ማለት ነው ይኸውልህ ልንገርህ የሃይሚን ማለት ነው ችግር የለውም። እኔ ተሰብሬ አንድ ግሬን ማጥቼ ቢሆን ወደ አንተ እመጣልሃለሁ። የሃይሚን ስም እንዳታነሳ ሁለተኛ ማለት ነው። ሲጀመር አንተ ነህ ደግሞ እንደዚህ ጉዳይ ያደረገኝ ልጁ
አይ በቃ
ሃይሚዬ የኔ ፍቅር ናፍቀኛለች ታውቃለህ። በክት
አይደለም ቆይ
ወረዘይድ ገና ለገና ተሰበረ ብለህ ነው። ተሰበረ እኮ ብሎ ነው መጀመሪያ እንደ ወንድ ልጅ አያወራኝም እንዴ?
እጅ ተጎድቷል። አንተ እጅ ተጎድቷል።
እኔ እኮ አንተ ነህ መጀመሪያ sorry ልበለው ስልህ ራስህ ነህ እንትን ምናምን ብለህ እንዴ ስነ ስርዓት የለውም ልጁ ሲጀመር። ገደል መግባት ትችላለህ። አይንን ነው ማጠፋልህ ከዚህ በኋላ ማለት ነው። አንተ ወደዛ ሂድ። አንተ ምንም የማይገባ ቀልድ የማይገባ ፋራ ማለት
አንተ ነህ
ትልቅ foul የሰራ ነው ሳናውቀው።
አንተ ቀልድ የማይገባው እኔ ነኝ። አንተ prank ነው እያልኩ እኮ
ወደዛ ሂድ። በጣም ህፃን ነህ። አስተሳሰብ ገና የህፃን ነው። ምን አይነት ቆይ እናንተ
አንተ prank ነው ብለህ መታኝ።
ወደዛ ሂድ።
Prank ነው ብዬ መታኝ።
እንደ ሴት ታወራለህ።
አንተ ፈገግታ
ተሰበረ ተሰበረ
በቃ በቃሽ በቃሽ በቃ በቃ ውሰጂው ውሰጂው እሱ ውሰጂው በቃ ውሰጂው።
ተሰበረ ፋራ በጣም ገገማ ሰው ነህ። ልንገርህ፣ እጄን ሲሻለኝ ታናግረኛለህ። ችግር የለውም።
በቃሽ።
ለአንተ አንድ እጅ ይበቃኛል።
አንተ አይደለም እኔ ሁለት እጄ እንደዚህ አስሬ እመጣለሁ።
እኔ ነኝ ያስደበደብኩት ትላለህ እንዴ አንተ?
እንኳን አስደብ
ገና ለገና መሰበሬን አይተህ ነው አሁን ፊት ለፊት የምትመጣው እኮ መሰበሬን አይተህ ፊት ለፊት መጣ
እዛ ነው እስካሁንም ያልነካው።
ተይ፣ አይነካውም። ተይው በቃ ቆይ ግን አንተ ተረጋጋ። በቃ
እኮ እስከ ዛሬ ድረስ አንተ
ምን ያህል እንደምትጎዳ ታውቃለህ። እንዲህ ስለተጎዳ ነው እስካሁንም ያልነካው።
አይ ልንገርህ፣ አንተ ወንድ ብትሆን መጀመሪያ ደብዳቢ ከመላክ በፊት እኔን ታናግረኝ ነበር።
ተሽሎ ነህ።
ፊት ለፊት ታናግረኝ እንደው።
የፍየል ደም ጠጣና ተሽሎ ነህ።
የፍየል ደሙን ምናምን
እረፍ።
አሁንም ተሰብራል ብዬ ነው ዝም የምልህ።
እረፍ፣ በቃ እረፍ፣ ወደዛ ሂድ፣ ወደዛ ሂድ።
ራስህን ቻል። በጣም ነው ማስቀይመው።
የራስን ገደል መግባት ትችላለህ። አያገባኝም።
እንጦሮጦስ ግባ፣ ክፍት ነው።
ስለ አንተ አያገባኝም።
እየጠራ ነው፣ ግባ።
ገደል ግባ።
እሺ በቃ
እዚህ በኋላ ሲጀመር እኔ እናንተ የሚያገናኘን ነገር እገባለሁ።
ግባ፣ ገደል ግባ።
ደስ እያለኝ
ወይኔ guys እንግዲህ እኔ እሺ ምን ላድርግ? በቃ
ኮንታ ብሩክ፣ አሁን እዚህ ጋር የእነሱን ስም ማንሳት ተገቢ አይደለም። ስለዚህ ስለማያገባ ነገር አታወራ።
አይ በቃ ቤኪ እናንተ አይደላችሁ ቆይ
ስለማያገባ ነገር ችግር የለውም።
እኔ ምን ላድርጋቸው? እሺ እኔ እያሳቁኝ ነው ሲጀመር እንዴ። በቃ እሺ ይዘሽ ሂጂ፣ በቃ ይዘሽ ሂጂ በቃ።
ሁለተኛ አይንህ ነው ማጠፋ። እኔ ማለት ነው ሲሻለኝ መጥቼ አንተን ነው የምገርፍ።
አንተ ዝም ገለህ ማታውቅ ሰው አይን ታጠፋለህ።
ዝንቡ አንተ ነሽ ዝምባም።
በቃ እሺ። አይ guys እንግዲህ
የሰው ልጅ እንዴት ነው ህሊናው እንደዚህ አይነት ነገር የሚፈቅደው? ይቅርታ ጠየቅኩት አይደል እንዴ?
እኛ እኔ ምን እንደማደርግ ግራ ገባኝ።
ባባ?
ምን እንደማደርግ ግራ ገባኝ። ማለት እንግዲህ
ምንድነው ጥፋቴ? ይቅርታ ጠየቅኩት እኮ።
አይደለም።
ጭራሽ ያስደበደብኩ እኔ ነኝ።
ትርፍ ነገር በጣም የተነጋገራችሁ ነው እና
Prank የሰው ልጅ prank አይገባውም እንዴ? ባለፈው prank ነው አለኝ አይደል? ተሳሳትኩ So ይቅርታ ልጠይቀው መጣኝ ዛሬ።
እኮ ተናዶብሃል።
ይቅርታ መጠየቅ ደግሞ ያው ትልቅነት ነውና ይቅርታ ልጠይቀው ይቅርታ መቀበል ነው ያለበት። እሱ ግን የሚናገረውና የሚሳደበውን እያየ ነው። እሱ እንደ ወንድ ነው ቢያስብ ፊት ለፊት መጥቶ አያወራኝም እንዴ? አስደብዳቢ ከሚልክብኝ እኔ ሲጀመር ያስደበደበኝ ብሩክ ነው ብዬ ነበር፣ ግን ለካ ያስደበደበኝ ፈገግታ ነው።
በቃሽ በቃ በቃ ተወው፣ እሺ በቃ።
እሱን ደግሞ እንገናኛለን፣ እንተያያለን። እንደዚህ የሚያስብ ከሆነ
እሺ አንተ አሁን እንደዚህ ስሜታዊ መሆኑ ምን አመጣው? በቃ ተወው።
እሱ እንዴት ነው የሚያስበው? እሱ እንደ ወንድ ልጅ አያስብም እንዴ? ጭራሽ ተሳድቦ ይሄዳል። እንደዚህ አይነት ነገር
Guys፣ እኔ ምን ማድረግ እንዳለብኝ አላውቅም። እኛ መሀል ቤት ግራ ተጋባን፣ ተወዛገብን በጣም። ብቻ ለማንኛውም እንጃ እኔ ወይ ላስታረቃችሁ እሞክራለሁ በሌላ ቪዲዮ እኔ ወይ ለማስታረቅ እሞክራለሁ። Like prank ብለን እኛም አጠፋን፣ ማይሆን foul ውስጥ ከተትናቸው ማለት እኔ በቃ ይግባባሉ፣ ይደማመጣሉ፣ ተቀላልደ ምናምን ያልፋል ብዬ ነበረ። ግን I don't think እንዳያችኋቸው በጣም አምርረዋል ሁለቱም እና አይ ሁለታችሁንም ለየብቻ አወራችኋለሁ ከቪዲዮ ውጪ።
አያስፈልገኝም። እሱ ሲጀመር ገደል መግባት ይችላል። እንደዚህ አይነት ቀልድ እንዴ ሀይሚ ቡራ ምናምን እያለ ሌላ ትርፍ ቃል ያወራል እንዴ? ስለማያገባ አይ ችግር የለውም ብቻ ለማንኛውም YouTube family ዎቻችን በቀጣይ ቪዲዮ መገናኘት እንችላለን።
በቃሽ።
እስከዛው like፣ share፣ subscribe እያደረጋችሁ እንገናኛለን። ግን እሱን አይኑን ነው ማጠፋት፣ ችግር የለውም።
ቀን።